አንደኛ የቡታጅራ ዩቱበሮች ሁሉም ቤተሰብ ናቸው። እሷ ቤተሰባቸው ናቸው። እሷ ይሄን ያህል የቡታጅራ ልጆችን ይሄን ያህል እነዚህ ጥሮ ተጣጥረው ቤተሰብ ይህን ቪዲዮ እውነት ይህን ቪዲዮ በደንብ አድርጋችሁ like እያደረጋችሁ ለምታደርሱልኝ ሰው ታደርሳላችሁ ማለት ነው። ቤተሰብ የምናገሩ ነገር በደንብ አድርጋችሁ ስሙ። እንግዲህ ዛሬ የነ ሀይሚን ቪዲዮ አይታችኋል። የሀይሚና የብሩኬ ጸብ ትክክለኛ ጸብ ነው። ሁሉን ነገር ዛሬ እነግራችኋለሁ። እንግዲህ አይታችኋል። እንግዲህ ዛሬ ሀይሚ የተናገረችው ንግግር ሰምታችኋል። ብዙ ብዙ ነገሮችን ተናግራለች። ብዙ ብዙ ነገሮችን አውርታለች። እውነት ማርያምን በጣም አስተዋይ ልጅ ነች። ሀይሚ በጣም አስተዋይ ልጅ ነች። ብሩኬን በጣም አስተዋይ ልጅ ነው። አንዳንድ ነገር የተንቢን ነገር እየሰማችሁ ሀይሚና ብሩኬን ለምትናገሩ ለምትሳደቡ ጥሩ አይደለም ለማለት ነው። ማርያምን ነው የምላቸው። እሷ ለምን መጀመሪያ ከሰደቡ ለምን መጀመሪያ አላወጣችም ነገሩን? ለምን አላወራችሁም ነገሩን? እሺ አንደኛ የቡታጅራ ዩቱበሮች ሁሉም ቤተሰብ ናቸው። እሷ ቤተሰባቸው ናቸው። እሷ ይሄን ያህል የቡታጅራ ልጆችን ይሄን ያህል እነዚህ ጥሮ ተጣጥረው ግረው ምን ብለው ለዚህ የደረሱ ልጆች ለምንድን ነው ለመጣል የፈለገችው? ለምን view የለማ፣ view ጠፋ። View ጠቅላላ እና ሄሚ ጋና እነ ብሩኬ እነ ሩታ ጋና እነ አብርሽ ጋና ሌሎች ዩቱበሮች ጋር ነው view ያለው። ለዛ ነው view ለመለቃቀም ነው እንጂ እንደው ምን አድርገው ነው እነዚህ ልጆች እንደዚህ ደረጃ እነሱን ለማዋረድ የእነሱን ገበናን ለማውጣት? ለምን ምንም ቢሆን እኮ የአገር ልጆች ናችሁ። ምንም ቢሆን ሰው የአገሩን ልጅ አሳልፎ እዚህ ጋር አይናገርም። ማርያምን ነው የምላችሁ። የአገሩ ልጅ እንዴት ነው እኔ የአገሬ ልጅ አሳልፌ የምናገረው? አብሮ አድገው አብሮ በልተው እሷ ትልቅ ነች። ቢያንስ ሀይሚን ብትወልድ ሀይሚን ድብና አድርጋ የምታደርስ ነች። እንትና ማለት የተንቢ ማለት ነው። ሀይሚን ታደርሳታለች፣ ብሩኬንም ታደርሰዋለች። ገና የ19 ዓመት ልጆች ናቸው። ድብና አድርጋ ታደርሳለች። አሁን እነዚህ ያደጉትን YouTuber ጥሮ ተጋግረው ያደጉትን ዩቱበሮችን ለማጥፋት አንገታቸውን ለማስደፋት ከአረብ አገር ሴቶች ጋር ለማጣላት እነሱ ለምን ተፈለገ? ይሄ ሴራ ነው እንጂ ለምን ተፈለገ ይሄ ነገር? ቤተሰብ እስቲ ንገሩኝ። እብዶች አለች አለች እብዶች አይሉም እነሱ አይሉም እነሱ እብዶች አይሉም። ብዙ ጊዜ ካያችሁ ብዙ ጊዜ ማለት ነው ብሩኬ ሁል ጊዜ ስለ አረብ ሀገር ሴት እንደተናገረ ነው። ስለ አረብ ሀገር ሴት ጥሩነት እንደተናገረ ነው። ሀይሚን ብትሆን ስለ አረብ ሀገር ሴት ሁሌም ጥሩ ነገር እንዳወሩ ነው። በእነሱ ትልቅ እንደ በእነሱ subscribe አግኝቶ ለዚህ ደረጃ የደረሱት በእነሱ በአረብ ሀገር ሴት እንደሆነ ጠንቅቀው ያውቃሉ። እስቲ ማነች የአረብ ሀገር ሴት ብሩኬን አሰራኝ ብላ እምቢ አለች? እስቲ ወጥታ ትናገር። የአረብ ሀገር ሴት መታ ብሩኬ አሰራኝ ብላ እምቢ ካለች እኔ እናገራለሁ ወጥቼ። ብሩኬ እኮ እንደዚህ እንደዚህ ብሎኝ ነበረ አሰራሻለሁ ብሎኝ ግን ዋሸኝ ብዬ ወጥቼ እናገራለሁ። እስቲ እንደዛ ያላት ሴት ካለች ወጥታ ትናገር። ጎበዝ ሴት ካለች ትናገር። ወይ ሀይሚ አላሰራለችኝ ብላ ትናገር። ሙሽ ከአረብ ሀገር ሴት መጥቶ ሀይሚ አልሰራችም እንዴ? ከእነሱ ጋር ሁለት ቪዲዮ አላሰራቻቸውም? ከአረብ ሀገር ሁለት ሴቶች መጥተው ሀይሚን ደውሎ አግኝተዋት ሰርተዋል። ግን ለምን በቃ ለምን እነሱ መጣል አስፈለገ? ለምን ይስሩ? በቃ ሰሩ አይደለ? ይስሩ፣ ምን ችግር አለው? ለምንድን ነው ሰው እንደዚህ ምቀኝነት? ለምን ገና መኪና ገዙ ነው? ለምን ተለወጡ ነው እንዴ? እኔ የሀገሬ ልጅ ሲለወጥ YouTuber ሆኖ ግሮ ተጋግጦ ሲለወጥ ደስ ይላል እንዴ? የተንቢን ብትሆን እኮ ብዙ ነገር አድርጋ ነው እዚህ የደረሰችው። ብዙ ነገር በዩቱብ ለመታወቅ ብዙ ተሳድባለች፣ ብዙ ነገር አድርጋለች እንዴ? ብዙ ነገር ሰርታለች። ብዙ ስድቦችን ከአፏ ሰምተናል። ብዙ ነገሮችን አይተናል። ምንድን ነው ሁሉም ለመፈመስ እኮ ብዙ ነገር ያደርጋል። እና እኔ የተንቢን መናገር ፈልጌ አይደለም፣ ግን ይሄን ያህል ደረጃ እነሱን ለመጣል ይሄን ያህል ደረጃ እነሱን ለማዋረድ ለምን ተፈለገ? ለምን በአሁን ሰዓት መጣች? ለምን በአሁን ሰዓት እብዶች እናንተን ይሏቸዋል፣ የመዳም ቅመሞችን እብዶች ይሏቸዋል ምናምን ለምን ለማስጠመር ተፈለገ? እናንተ ማርያምን ነው የምላችሁ። ተው እነ ብሩኬ እነ ሀይሚ እነ አብርሽ እነ ሩታ ቪዲዮም አዎ የሚያስጠላ ቪዲዮም ቢሰሩ የሚያናድድ ቪዲዮም ቢሰሩ የአረብ ሀገር ሴትን የሚናገሩ አይደሉም እነሱ። እውነቴን ነው የምናገረው፣ የሚናገሩ አይደሉም። እኔ ብዙ ሰምቻለሁ። አሁን አብርሃም ለብዙ ሰዎች ዩቱብ ከፍቷል። ግዴታ እዚህ ጋር መጥቶ አይደለም ሞባይል ሁሉ ገዝቶ ከፍቷል ሲባል ሰምቻለሁ። ሞባይል ገዝቶ ሰጥቷቸው ለሰፈሮቹ ልጆች ገዝቶ ሞባይል በራሱ ገዝቶ በራሱ ዩቱብ ከፍቶ የሰጣቸው ልጆች አሉ። ለምሳሌ እንዴ ምን ይሆኑ እነዚህ ልጆች? ምን አድርጉ ነው የምትላቸው እነዚህ እንዴ?
ጊዜያቸው ነው፣ ይጠቀሙ፣ ይስሩበት፣ እንደፈለጉ ይሁኑ። ደግሞ ብሩኬና ሀይሚ አልተጣሉ፣ ብሩኬና ሀይሚ አልተጣሉ የምትሉት ሰዎች ተጣልተዋል፣ ድብና አድርጎ ተጣልተዋል። እኔ አረጋግጫለሁ ሀይሚና ብሩኬ እንደተጣሉ። እኔ ያወቅኩት ከብሩኬ gifter፣ በጣም ትልቅ gifter አለች፣ የብሩኬ gifter፣ ከእሷ ነው ያወቅኩት። እግዚአብሔርን ብላ ነው የማለችልኝ። ተጣልተዋል ብሩኬና ሀይሚ። ለእሷ አይዋሿትም፣ ትልቅ gifter ኣቸው ነች። እና ለምን በዚህ ደረጃ ለምንድን ነው ታቅዶ የተነሳባቸው? ለምን አደረጓት? ይሄናል አልደረሱባት፣ አልተናገሯት፣ ምን አላሏት? ለምን በዚህ ደረጃ እንደዚህ? እኔ እንጃ። ብቻ እንግዲህ ለመጨረሻ ጊዜ እንግዲህ ብሩኬና ሀይሚ እኔ የስራቸውን ይስጣቸው። ታላቃቸው ነች። ቁጭ አድርጋ መምከር ሲገባት እዚህ ጋር ወጥቶ እነሱ ማጋለጥና በጣም ይደብራል። ቤተሰብ በጣም ነው የሚደብረው። ሀይሚና ብሩኬ ይታረቃሉ፣ መጨረሻውም ይታወቃል። ዛሬ እንግዲህ ወስኖም ቢሄዱም ቆርጦም ብትሄድም እሷ እሱም እንደዛው ተወሳስኖ ቢሄድም ነገ መታረቃቸው አይቀርም። በሀይሚ መታረቅ ፈልጋለች፣ ብሩኬም እንደዛው ነው። ሁሉ ነገር ይስተካከላል። የብሩኬና ሀይሚን ነገር እኔ ነገ በደንብ አድርጌ አብራርቼ እነግራቸዋለሁ። ግን አሁን ስለተናደድኩ ነው። እኔ ስለ አረብ ሀገር ሴት መጥፎ ተናገሩ ስለተባለ እኔ እንጃ፣ እኔ አላቅም። ብቻ እኔ በጣም ነው የተናደድኩት። እኔ ከማንም እኔ እነ ብሩኬንና ሀይሚ እንደዚህ አይነት ነገር ብንሰማባቸው፣ ጥላቻቸውን ብንሰማ፣ ለአረብ ሀገር ያላቸው እንደዚህ የሚያዋርዱ ከሆነ እንዴ እኛም አንከተላቸውም ነበረ። እኛም እንትን አንልም ነበር። ተሰብስቦ እንደዚህ አይባልም። በቃ ካደረጉ ደግሞ ጠርቶ ኑ ይሄንን አድርጋችኋል፣ ይሄንን እያደረጋችሁ ነው ብሎ መቆጣት ሲገባ የተንቢ እነሱን ጉድ ያሰው አስወረዱ፣ ሸርሙጦች ናቸው፣ ወንድ ይቀያይራሉ። መብታቸው ነው። ማንም ሰው መብቱን የፈለገውን ማድረግ። እኔ ምን አገባኝ? የፈለገውም እሷ ካልጸጽታት፣ ልቧ ካልጸጽታት፣ ካልነካት ለምን እኔ ምን አገባኝ? እኔ ምን አገባኝ? እኔ ማርያምን ነው የምላችሁ፣ የተንቢን ወዳታለሁ፣ አከብራታለሁ። ግን በዚህ ደረጃ ደግሞ እኔ ሄጃለሁ፣ ሀገራቸው አግኝቻታለሁ ምናምን ምናምን። ግን እንደዛም ሆኖ ግን እኔ እንጃ እንደዚህ ስታዋርዳቸው እንደዚህ በጣም ነው የሚሰማኝ። ማርያምን እንደ ሰው ይሰማኛል። እንዴ ምንም ቢሆን እኮ አብሮ በልቷል፣ አብሮ ቀምሷል፣ አብሮ ጎርሷል። ይሄን ያህል ዩቱበሮቹን እነዚህን ከትንሽ ጀምሮ አድገው አሁን ጥሩ ደረጃ ሲደርሱ እንደዚህ እነሱን ለማዋረድ እነሱ ዝቅ ለማድረግ የሚደረገው ስራ እግዚአብሔርን ጥሩ አይደለም። እኔ የተንቢ እውነት እኔ ክፉ መናገር ፈልጌያለሁ፣ ግን እንደዚህ ሀገርሽ ልጆች ያውም ወንድሞች ናቸው፣ የአጎትሽ ልጆች የአክስቶች ልጆች ናቸው። ይሄን በዚህ ደረጃ እነሱን ለመሳደብ እነሱን ለማዋረድ በጣም ይደብራል ለማለት ነው። ቤተሰብ ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ አድርሱልኝ። ቤተሰቡ ነው። ቻው ቻው።